የኔ ቆንጆ ነቢያትዬ፣ እስኪ እዚህ ቤት ያለሽን ታሪክ አካፊ።
ምን ላካፍልሽ? ያው ጸገነት እንደሆነ ሴጣን ነች፣ ስታሰቃየኝ ነው የኖርኩት።
እስኪ ምሳሌ አንዳንድ ነገሮች ንገሪኛ። አንቺ እኮ ዝምታሽ ነው የገደለሽ። ዝም አትበይ፣ አውሪ።
በጣም ብዙ ነገር አድርጋኝ ስልሽ ገረድ ታውቂያለሽ? ገረድ አድርጋኛለች። ገረድ እንኳን እንደሷ ነው።
አሁን ግን እንዳታስቢ፣ እኔና አጎትሽ ያለንልሽ። እሺ፣ ምንም እንዳያሳስብሽ። ምሳሌ ምን ምን ነበር የምታሰራሽ ግን?
ምን ማታሰራኛል? እግሯን ተሰጥበኛለች።
የምርሽን ነው?
የምሬን ነው። ከዛ ልብሷን ተሰጥበኛለች። ብቻ ብዙ ነገር አድርጋኛለች።
አይዞሽ በቃ ከዚህ በኋላ እኔና አጎትሽ አለንልሽ። ምንም እንዳያሳስብሽ እሺ?
እሺ።
እሺ በቃ አሁን አንዱን ነገር ምረጭና እሷ ላይ የሆነ ነገር እናድርጋት።
ማለት?
በቃ እስከ ዛሬ አንቺ ላይ ግፍ የምታደርስብሽን አንዱን ትሰራለች ማለት ነው።
አይ አልፈልግም።
ለምን አትፍሪ ያልኩሽ አይደል? በቃ እኔና አጎትሽ አለንልሽ።
አይ እኔ እሷን በጣም እንፈራት። ይሄን ነገር ማድረግ አልችልም፣ አልፈልግም፣ ይቅርብኝ።
አትፍሪያት አልኩሽ እኮ ነቢያት።
እሺ ግን ምን እናድርግበት?
እስከ ዛሬ ምሳሌ አንቺን የምታሰራሽ ነገር አለ አይደል? የሆነ ነገር አንዱን ምረጭና በቃ።
እንደዛ ከሆነ መጀመሪያ እግሬን ትጠቢ።
የምርሽን ነው?
አዎ መጀመሪያ እግሬን እንድታጠቢ ነው የምፈልገው።
ጥሩ በያታ በቃ። ስሚ ጸገነት።
አቤት።
ከዚህ በኋላ ነቢያት ጋር ድርሽ እንድትይ አልፈቅድልሽ፣ እንድትናገሪያትም አልፈቅድልሽ። ገባሽ? ከዚህ በኋላ የአንቺ መከራ ከዚህ በኋላ ይቀጥላል። ልጅቷን ግን ከዚህ በኋላ ቀና ብለሽ እንድታይ እንኳን አልፈቅድልሽ። ሰማሽ? አሁን ውሃ ጣጂልኝ።
ለምንሽ ነው የምጥደው?
ለእግሬ።
በዚህ ሰዓት ነው እንደ ውሃ የሚጣደው? በጣም እኮ ቀን ነው። እግርሽን በቀዝቃዛ አትታጠቢ።
ይኸውልሽ መልስ አትመልሽልኝ አልኩሽ እኮ የነገርኩሽ ነው። ውሃውን ጣጂልኝ። ልጅቷን ቀና ብለሽ እንድታይ አልፈቅድልሽም አልኩሽ። የተባልሽውን ብቻ አድርጊ።
ወይኔ ጸገነት።
ምንድን ነው?
ውሃ ሙቂልኝ አላልሽም እንዴ? ይኸው አመጣሁልሽ፣ ታጠቢ።
ለእኔ አይደለም ለነቢያት ነው። ክፍሏ ሂጂና ጠቢያት።
ምን በያት?
ክፍሏ ሂጂና ጠቢያት ነቢያትን።
ምን ነው አንቺ ምን አይነት ትምህርት ነው የምታስተምሪልኝ? ጭራሽ እግሯን ጣቢ ምናምን ትያለሽ እንዴ? ያሞኩልሽም አንቺን አክብሬ አይደለም። እሺ እንድታውቂ እፈልጋለሁ።
እያዘዝኩሽ ነው። ሂጂና ጠቢያት።
እኔ ደግሞ እየሰማሁሽ አይደለም።
ወይስ ለዮሴፍ ልንገርብሽ? የምትታዘዥውን ነገር ስሪ፣ አለበለዚያ የምናገረው እኔ ነኝ የማውቀው።
በጣም ጥሩ ማስፈራሪያ አግኝተሻል። ብቻሽን ያገኘሁሽ ቀን ግን እኔ ጸገነት አይደለም።
ኧረ ተይ አሁን ሂጂና ጠቢያት። ትመስላለች።
እግርሽን ታጠቢ።
ታጠቢ ሳይሆን እጠቢያትን ተባልሻል። ሰምቻለሁ እኮ።
እግርሽን አድርጊ።
ወይ ቀዘቅዛል ግን።
አሞቄ ነው እያጠብኩሽ ያለሁት።
ቀዝቅዟል። ያው እንደዚያ ነበር ስታረጊኝ ነበር። እንደውም ትንሹ ነገር ነው እያደረኩብሽ ያለሁት።
ነቢያት።
አቤት።
ሜሮን እንደምታስቢያት አይነት ጥሩ ሰው አይደለችም። ባይሆን እኔ እና አንቺ ተባብረን ከዚህ ቤት አስወጥተናት እኔ እና አንቺ በፍቅር ብንኖር አይሻልም?
ኧረ እባክሽ።
እንደ በፊቱ አይደለም። በጣም ጥሩ እናት ነው የምሆንልሽ።
አልፈልግም፣ አያስፈልግም።
ግን ይቆጭሻል። ቀይሪ እግርሽ።
ከአንቺ ጋርም የነበርኩበት ጊዜ እንደዚህ አልቆጨኝም።
መስሎሽ ነው። ከሚያውቁት መልአክ የሚያውቁት ሴጣን ይሻላል።
አይደለም?
ሜሮንን አታውቂያትም፣ እርግጠኛ ነኝ። ጨርሻለሁ።
ይህን ሀሳብሽን ወደዛ አርቀሽ ተይው እሺ። መቼም ከአንቺ ጋር እንደማልስማማ ጠንቅቀሽ ታውቂያለሽ።
በደንብ አስቢበት።
ምንም አስብበት ነገር የለም።
ነቢያትዬ እንዴት ነው? ደስ ያለሽ እግርሽን ስላጠበች ዛሬ?
አዎ ደስ ብሎኛል።
ዋናው አንቺ ደስተኛ መሆንሽ ነው። እኔ እናትሽ ከዚህ በኋላ ደስተኛ እንድትሆኚ ነው የማደርግሽ። እሺ እንዳያሳስብሽ። ግን ከዚህ በፊት እሷ ያደረገችሽ ነገር ማለት ምንድን ነው? ከዚህ ውጭ
ማለት በጣም የከፋ ነገር ማለት?
አዎ የከፋ ነገር አንቺ ላይ ያደረገችብሽን እያንዳንዱን ነገር ትከፍላታለች።
ግን አይበቃትም?
ለምን ይበቃታል? እንዲህ ስቅይት ነው የምናረጋገና እሷን። እሺ አንቺን ላሰቃየችሽ ስቅይት።
የሆነ ቀን ማለት ነው ቡና አምሮኛል ቡና አፍይልኝ ብላኝ ከዛ ያፈላሁትን ቡና እላይ ላይ ደፍታብኛለች።
እንዴ ምን ሆነ ነው በእናትሽ?
ያው ባህሪዋ ነው።
በቃ እንደውም እኔ በጣም ቡና አስፈልጎኛል እና ቡና እናስፈላትና ቁጭ ብላ ቡና እናስፈላትና እላዋ ላይ ትደፊባታለሽ።
የምርሽን?
የምር። ስሚ፣ አሁን ደግሞ ቡና እንድታፈይ እፈልጋለሁ።
በጣም ደክሞኛል። በጣም ከምልሽ በላይ ብዙ ስራ ነው የሰራሁት።
ኧረ ተይ፣ እስከ ዛሬ ነቢያት ላይ የምታረጊውን ማንም አያየኝም ብለሽ እያንዳንዱን ነገር ገና ትከፍያለሽ።
ስለ እሱ አይደለም እያወራሁሽ ያለሁት፣ ስለማይመለከትሽ ነገር አታውሪ። አሁን ግን ውሃው እስኪፈላልኝ ነው እንጂ እኔ ልተኛ ነው። በጣም ደክሞኛል እያልኩሽ ነው።
አይደል? ትተኛለሽ። ቡና አፊልኝ እያልኩሽ ነው።
ከመቼ ጀምሮ ነው ቡና የምትጠጪው እንጂ?
መጠጣት ከፈለኩስ እኔ ያዘዝኩሽን ነገር አድርጊ እያልኩሽ ነው እኮ በተደጋጋሚ ማለት ነው።
እሺ አፈላለሁ።
እንደሱ ነው የሚሻልሽ። ማንም አያየኝም ብለሽ ልጅቷ ላይ የፈጸምሽውን እያንዳንዱን ነገር ማለት ነው በእጥፍ ነው የምትከፊው፣ ገና በእጥፍ።
እሺ አልኩሽ እኮ ውጪልኝ፣ በቃ አፈላለሁ። ገብቶሻል? አፈላለሁ። 10 ጊዜ ልጅቷ ላይ የፈጸምሽው ግፍ ምናምን ምናምን ብለሽ ግን ስለ እሷ የሚቆረቆር ሰው አትምሰይ። እሺ
እኮ ግቢያ ወደ ስራ ትቆሚያለሽ።
ውጪ። ውጪ፣ ይዤልሽ እመጣለሁ። ሂጂ
በፍጥነት አፍጥኝ።
ለጋጋ ስታስጣለች።
ቡናውን አምጥታለች። ነቢያትዬ መቼም እኔ ለጣጣ የሚያስፈልጋት ድጋሜ ከፈለኩ ደግሞ አስፈላታለሁ፣ ችግር የለውም። እና እንጥራትና አደሽባትም።
ማን? እኔ?
እና ታዲያ?
አይ እኔ አልደፋባትም። እኔ እፈራታለሁ።
እኔ እናትሽ እያለሁ አትፍሪ። አንቺ ምን ሆነሻል?
አይ ቢቀርብኝ ይሻላል።
ይኸውልሽ እኔ እያለሁ ምንም አታደርግሽም። አሁን እንጠራትና ትደፊባታለሽ። እሺ።
እሺ።
ጸገነት፣ ምንም እንዳትፈሪ።
አቤት።
ቡናው በጣም ነው የበረደው። ምን ሆነሽ ነው?
እንዳወረድኩት ነው ያመጣሁት።
በጣም ቀዝቅዟል።
ምኑ ነው የቀዘቀዘው?
ቀዝቅዟል አልኩሽ እኮ። አሙቀሽ አምጪልኝ።
አሙቀሽ አምጪልኝ። አንቺ ነሽ አይደል እንደዚህ የምታስንቂ? ሁለታችሁም ጠብቁ።
አትፍሪ። እንኪ ያዥ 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 ያዥ። በቃ ከዚህ በኋላ እኔ እናትሽ እያለሁ ምንም መፍራት የለብሽም። እሱ አለቀ። እሺ ፈታ ብለሽ ተቀመጭ። ስትቀመጭ
እሺ።
አንቺ ጭራሽ ቁጭ ብለሽ ምግብ ትበያለሽ
እንዴ? ምን ማለት ነው ምግብ ጭራሽ ትበያለሽ ማለት?
ጭራሽ እንዲህ ተመቻችተሽ ቁጭ ብለሽ ትበያለሽ።
እንዴ ምን አገባሽ አንቺ?
ለምን አያገባኝም?
ይሄ እኮ የኔ ቤት ነው፣ የአንቺ ቤት አይደለም። አምጪ እባክሽን፣ አትቀልጂ።
ዘበዛ የአንቺ ቤት እንዳልሆነ ጠንቅቄ አውቃለሁ። እሺ
ትሰሚኛለሽ? ከዚህ ቤት እማላባርሽ ለዮሴፍ ብዬ ነው። እሺ ያለበለዚያ ቀጥ ብለሽ ውጪ። አምጪ በእናትሽ ምግቡ።
እኔ ነኝ የማባርርሽ። እንደው ሁሉንም ነገር ዮሴፍ ነግሮኛል። እሺ ስለ አንቺ እያንዳንዷን ነገር አውቃለሁ። አሁን ነው አንቺን በፖሊስ ማስወጣት እችላለሁ። ትመስላለች ማላቅ እንዳይመስልሽ ሁሉንም ነገር። ደግሞ ይሄ ምግብ ከአንቺ ይልቅ ለውሻ ይገባዋል። እሺ ቢያንስ እሱ ታማኝ ነው።
የምታደርጊው ነገር ግን ይጸጽትሽ።
ዝም በይ መሰለኝ።
ፈልጌሽ ነበር።
ለምን ፈለግሽ?
እቺን ሜሮን የምትባል ሴት እንድታስቆሚልኝ እፈልጋለሁ። እኔ ከዚህ በላይ ግፍ መቋቋም አልችልም። ምን እያደረገች ነው? አይምሯን ያማታል እንዴ?
ኧረ እባክሽ።
አዎ
ግፍ። አንቺ እኔ ላይ ከሰራሽብኝ አንጻር እኮ ይሄ በጣም ትንሽ እኮ ነው።
ትንሽ ሆነ ትልቅ አላቀልሽ። ታውቂኛለሽ፣ ግን አስቆሚያት እያልሽኩሽ ነው።
አላስቆማት።
ቆይ አንቺ ምን ያህል ነው እሷ ላይ እንደዚህ እየተማመንሽ ያለሽው?
በ percent ንገርሽ።
እየቀለድኩኝ አይደለም። ትሰሚኛለሽ? ቀጥ ብለሽ ይችን ሴት አስቁሚያት።
አላስቆማት።
ንገሪያት። ካላወቀችኝ እኔ ጸገነት ማን እንደሆንኩና በደንብ አስረጃትሽ።
ኧረ እባክሽ ምንም እነግራት ነገር የለም።
እንዴ ቆይ እናንተ አታፍሩም እንዴ? የተቀመጣችሁት እኮ እኔ ቤት ላይ ነው። ዛሬ ኮሳችሁን አሰብስቤ ላባረራችሁ እችላለሁ።
ኧረ እባክሽ።
በትክክል።
ማን ስለሆንሽ?
እኔ ጸገነት ስለሆንኩ፣ የዚህ ቤት ባለቤት ስለሆንኩ። ገባሽ አይደለ? ግን ደግሞ እንድትፈራኝ በደንብ አስጠንቅቂያት። በደንብ በደንብ ማለት ነው። ያለበለዛ እኔ በራሴ መንገድ እንድትፈራኝ አደርጋታለሁ።
ይልቅ አንቺ እሷን ፍራት።
በምንም አልፈራት። የያዘኝ ይዞኝ ነው እንጂ እኔ ጸገነት ለእንደዚች አይነት ቆንጣጭ አላንስም። እሺ ደግሞ አሳያችኋለሁ።
ጠብቅሻለሁ።
በጣም ተማምነሻል።
አዎ።
በደንብ እንድታቂ ደግሞ የምፈልገው እንኳን እቺ ትቅርና ከመንገድ ዝም ብላ የገባች ሴት ትቅርና ጌታቸው አባትሽን ሳይቀር እንዴት አድርጌ እንዳሽከረከርኩት ታውቂያለሽ።
ስለ አባቴ እንዳታወሪ።
በደንብ አወራለሁ። ጸገነት ምን አለች? አሳይሻለሁ።
ክፉ ሰው አይደለሁም። እኔ መጥፎ ሰው አይደለሁም። ምን ላድርግ? ለእናቴ ስል ነው፣ እናቴን ለማሳከም ስል ነው እንደዚህ አይነት ወንጀል ውስጥ የገባሁት። በሳት ተቃጥላ ላኖረችኝ ለእናቴ ስል እንጂ እኔ ክፉ ሰው አይደለሁም። እኔ ክፉ ሰው አይደለሁም። እኔ ሰው ክፉ ሰው አይደለሁም። የማደርገውን ሳጣ ነው ክፉ ሰው የሆንኩት። ማንነቴን የቀየርኩት የማደርገውን ሳጣ ነው። እኔ ግን ክፉ ሰው አይደለሁም። እንዴት ብዬ ነው ማስረዳቸው? እንዴት ብዬ ነው የምናገረው? ክፉ ሰው አይደለሁም ብዬ እንዴት ብዬ ነው ማብራራው ለዚህ?
ወዴት ነው?
ጓደኞቼ ጋር ፕሮግራም አለብን።
እና እኔ ፈቅጄልሻለሁ።
ውይ እረስቼው፣ ለካ እመቤቴን አስፈቅዳታለሁ። እሺ ልሄድ ነው ይፈቅዱልኛል?
ይፍቅድልሽ።
ትቀልጃለሽ እንዴ? ማን ስለሆንሽ ነው እኔ አንቺን ማስፈቅድሽ?
እየቀለድሽ ያለሽው አንቺ ነሽ።
ማን ስለሆንሽ ነው ማስፈቅድሽ?
እኔ ስለሆንኩ።
አንቺ ማን ነሽ?
እኔ ማለት የዚህ ቤት ባለቤት።
የዚህ ቤት ባለቤት?
አዎ።
ማን ያደርግሽ የዚህ ቤት ባለቤት?
ጌች።
ወሬ አታውሪ እሺ። አንቺን አይደለም ማስፈቀድ እዚህ ቤት ባላይሽ ደስ ይለኛል።
አይደል? ደግሞ አለባበስሽ እንዴት ነው እባክሽ? ያምራል በጣም።
አመሰግናለሁ።
እና ይሄንን ልብስ ታወልቂውና ከቦርሳውም ጭምር የኔ ሆኗል።
ድሮም ለመለመን እንደመጣሽ ያስታውቅብሻል። ዮሴፍ ሲመጣ እንዳትናገሪ። ሰማሽኝ አይደለም?
ለማንኛውም ልብሱን አውልቂልኝ፣ ፈልገዋለሁ። ግቢ።
እዚህ ቤት ዮሴፍ ባይኖር ጸገነትን በደንብ አስተዋውቅሽ ነበር። እንደነዚህ አይነት ቦርሳና ልብስ ለእኔ ምንም አይደለም። ለእንዳንቺ አይነቱ ለቃቃሚ ግን ብርቅ ስለሆነ አውጥቼ እሰጥሻለሁ።
አይደል? ዋናው ማውለቅሽ።
ነቢያት የኔ ልጅ
ደህና ነሽ?
ደህና ነኝ።
ምን ነው?
አይ ምንም፣ ዝም ብዬ ነው።
አይ ግን ውስጥሽ እንደዛ አይለኝም። የሆነ ልታወሪ የሚፈለግሽው ነገርማ አለ። ነፃ ሁኚ እሺ። አሁን ተግባብተን የለ እንዴ?
አዎ።
ታዲያ ምንድን ነው?
አይ ምንም፣ ተይው።
ተይውማ አይደለም እናቴ እንዲፈልጌ ነው ይባላል። ዝምማ ይባላል። እንደ እናትሽ አልተቀበልሽኝም እንዴ?
አረ እንደዛ ሳይሆን።
እና ታዲያ ምንድን ነው?
የሆነ እንድታደርጊልኝ የምፈልገው ነገር አለ።
ምንድን ነው?
ስልክ እንዲኖረኝ እፈልጋለሁ።
ታዲያ ቀላል አይደል እንዴ? ልግዛልሽ?
አይ እንደዛ ሳይሆን ከጸገነት እንድትቀበይልኝ የምፈልገው፣ የጸገነትን ስልክ ነው የምፈልገው።
እንዴ ታዲያ ይሄን ያስጨነቀሽ እንደዚህ ያስጨነቀሽ ይሄ ነው? ደግሞ ለጸገነት ሄደሽ አትወስጂም እንዴ?
ሄጄ ልቀበላት?
እና ታዲያ
አሁን?
አዎ አሁን ሂጂና ተቀበያት።
ከጸገነት ለመውሰድ ነው ይሄን ሁሉ እንዲህ ጭንቀት የያዘሽ?
አዎ።
ኧረ በቃ እሷን አትፍሪያት። ይኸውልሽ እኔ ነኝ አይደል እናትሽ። እኔ የምልሽን ደግሞ ትሰሚያለሽ፣ የእኔ ምክር ደግሞ ትቀበያለሽ አይደል? ስለዚህ አሁን ሂጂና ስልኩን ያስፈልገኛል ብለሽ ንጠቂ። ነቢያት እንዳታሪ።
እሺ።
ይተቀበል።
ጭራሽ ቁጭ ብለሽ ስልክሽን እየተጠቀምሽ ነው።
ምን ላድርግ?
ሌላ የሚሰራ አይጠፋም። ፈልጊና ስሪ።
እሺ ምን ልስራ?
እቃውን መልሰሽ አጥበሽ እጠቢ አውጪና።
እሺ።
እና ደግሞ ስልክሽን ስጪ።
ለምን?
ከዚህ በኋላ የቤታችን ሰራተኛ ነሽ። ምን ይሰራልሽ?
ሰራተኛ ስልክ አያስፈልገውም?
አያስፈልገውም። ቢያስፈልገውም ይህ መልክ ስልክ ምንም አያስፈልገውም።
እኔ ግን እፈልገዋለሁ።
አሁን ስልክሽን እንድትሰጪኝ እፈልጋለሁ።
ለምን ልደውይበት ነው ወይስ ምንድን ነው? አልገባኝም።
አይደለም፣ የራሴ ባለ
አልሰጥሽም።
ሜሮን ስጫት ብለሻለች። አሁን አስጭኝም። እንዳይደብርሽ ስራ ስልሽ።
ሜሮን።
ጸገነት፣ ጸገነት።
አቤት።
ሰሚኛለሽ? የእንግዳ ክፍሉ መቆሸሽ ስለሌለበት ከዚህ በኋላ ኩሽና ነው አንጥፈሽ የምትተኚው።
ምን አልሽ?
አዎ።
አንቺን እኮ አክብሬ አይደለም መኝታ ክፍሌ ለቅቄ እንግዳ ክፍሌ የገባሁት። ገባሻ? ዮሴፍን ብዬ ነው። አንቺ አእምሮ የለሽም እንዴ?
ለማንኛውም ያልኩሽን አድርጊ።
መቼም ነው እንዳታስቢውሽ። ምን ማለት ነው እንግዳ ክፍሉ ይቆሽሻል ማለት? ለምንድን ነው የሚቆሽሸው? እኔን ስታይኝ ቆሻሻ ነኝ እንዴ?
ነገርኩሽ እንግዲህ እኮ የምነግርሽ ኩሽና አንጥፈሽ ተኚ ከዚህ በኋላ አልኩሽ። ሌላ አማርኛ አልፈልግም። ሂጂልኝ። አሁን።
ደግሜ እልሻለሁ፣ እድሜ ለዮሴፍ በይሽ፣ እድሜ ለዮሴፍ በይ። እዚህ ቤት በጣም እንድቀጭ ያደረገሽ እሱ እንጂ እኔ ጸገነት ማንም እንዲሆነብኝ
ብዙ አታውሪብኝ። በቃ ሂጂ አቦ።
ኩሽና ነው አንጥፌ የምተኛው።
አዎ ሂጂ ከፊት ያው።
እሺ ታዛዥ ነኝ።
ምንድን ነው አንቺ ወባ እንደያዘ ሰው የሚያንቀጠቅጥሽ?
አንተ የት ነበር?
ስራ ነበርኩ።
ሴትዮዋን እኮ ከነቢያት ጋር ስናሰቃያት ነበር ዛሬ።
በጣም አሪፍ።
ግን እኔ አሁን አልቻልኩም። በቃ።
ምንድን ነው አንቺ?
በቃ እኔ ሱሴን መቋቋም አልቻልኩም።
አቦ ጫቦ ምንድን ነው አንቺ? ምን እያልሽ ነው? ይህ ሱስ ምናምን የሚባሉ ነገሮችን እርሻቸው። ምንድን ነው አንቺ ለሱስ እንደዚህ መገዛት? ሴት ልጅ አይደለሽ?
በአሁኑስ ታዲያ በአንዴ ይተዋል እንዴ? በአንዴ እኮ ነው ያቆምኩት።
እና ይህ ስንት ነገር ይተዋል። ይህ ተራ ነገር ይቅርና
አይደል? ተራ ነገር።
ምንድን ነው አንቺ የሚያንቀጠቅጥሽ? ተረጋጊ እንጂ።
ኧረ ያንቺ ሲከፋ ነው።
አንዴ እንደወጣ እርዳኝ። እሺ ቢያንስ ወይ አምጣልኝ ወይ ልውጣ።
ይኸውልሽ መውጣት ምናምን የሚባል ነገር የለም። ይኸውልሽ እኔ ስራዬን እንድታበላሽብኝ አልፈልግም። አንዴ ገብትብንበታል። ስነ ስርዓት
ነው። እንደዛ ከሆነ አንዴ በቃ ለነቢያት ሁሉንም ነገር ነው።
ምን
በቃ
እሱን እንዳታስቢ፣ በጭራሽ እንዳታስቢ። እሱ መልሰሽ ለራስሽ ራሱ እንዳትነግሪሽ።